የተወለድክባት አገርን ኢትዮጵያን ስትረግጥ ምን ተሰማ?
ያው የእናቴን ፍቅር በውስጤ በውስጤ ይጮሃል። የእሱ ወላጅ እናቱ በሰው ቤት ተቀጥራ ትሰራ ነበረ።
ወላጅ እናትህ አንተን ጥላ በመሄዷ ተሰምቷት ሊሆን ይችላል።
ያኔ ወልዳ እዛ ሰዎቹ ቤት ትታው ትሄዳለች።
እናት ከአቅም በላይ ባይሆንባት የአብራኳን ክፋይ ልጇን ጥላ አትሄድም።
Yeah, I can't explain.
ወላጆቼን ማወቅ ፈልጋለሁ ብለህ ፍለጋ ስትጀምር ከፍቷቸው ይሆን?
የአካልሽ ግማሽ ነው። በልብሽ ውስጥ ቀዳዳ ይተዋል።
ከደም ጋር የተሳሰረው ፍቅር ቃላት አይገልጹትም። ይህ ፍቅር በእውቂያ፣ በመልካም ግንኙነት አሊያም ፍቅርን ሳይሰስቱ በመቀባበል የመጣ ሳይሆን በደም የተሳሰረ የእናትና ልጅ ፍቅር ነው። ጠረኗን ሳያውቁ እናትን መናፈቅ፣ እቅፏ ውስጥ ለመደበቅ መሻት፣ ያልተገለጠውን ሚስጥር፣ ከደም ጋር የተሳሰረውን ናፍቆትና የማንነት ጥያቄን ለመፍታት የሚታለምና ጥልቅ የሆነ ከልብ ስር የተደበቀ ፍቅር ነው። ይህንን ያየነው በዛሬ ባለታሪካችን በጥላሁን ላይ ነው። ጥላሁን በማደጎ ሆላንድ ያደገ ወጣት ነው። እናቱን ፍለጋ ከዓመታት በኋላ ወደ እናት ሀገሩ ተመልሶ እናቴ የት ነሽ እያለ እያፈላለገ ይገኛል። ያገኘው መረጃ እናቱ በሰው ቤት እየሰራች መውለዷንና አሰሪዎቿ ቤት እሱን አስቀምጣው መሄዷን፣ አሰሪዎቿም ወደ ኪዳነ ምሕረት የሕፃናት ማሳደጊያ ድርጅት መስጠታቸውን ብቻ ነው። እናት አሁን የት ትሆን እያለ ጥላሁን በፍለጋ ላይ ነው። እናቴ በልብ ያለሽ እያለም ስለ እናቱ ያለውን ጥልቅ ፍቅር በሐዘን በእንባ በተሞላ ስሜት ይገልጻል። ከባለታሪካችን ከጥላሁን ጋርና እንዲሁም ደግሞ እሱን ለማገዝ በድንገት ቡና እየጠጡ ተዋውቀው ሁኔታውን ተረድተው ላግዘው ካሉ ከዮናስ ከበደ ጋር በጋራ ቆይታ አድርገናል። እናት በየትኛው ጥግ ላይ ሆነሽ ትመለከች ይሆን? ልጄ የት ደረሰ ብለሽ ስንት ሌሊቶችን እንቅልፍ አጥተሽ ይሆን? ይህ የጥላሁን ጥያቄ ነው። ምላሹን እንደሚያገኝ፣ አንዳች መረጃ ያላችሁ ሳትሰስቱ መረጃውን እንደምታቀብሉን በመተማመን ከእንግዶቻችን ጋር ያደረግነውን ቆይታ ተጋበዙልን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። Welcome.
Welcome. አመሰግናለሁ።
በደንብ ትንሽ ትንሽ ትችላለህ።
ትንሽ ትንሽ።
እስቲ ራስህን አስተዋውቅልን።
ስሜ ጥላሁን ሀየንክ። I'm adopted from Kidane Mehret Children Home in 1979 Ethiopian calendar. And I'm from ከፍተኛ 13 ቀበሌ 16 or 11, something like this, some areas. I'm adopted to the Netherlands. The story is my mother is a maid. She was a maid. She left me behind with the family where she was cleaning. And they brought me to Kidane Mehret Children's Center. This is my story in short.
መልካም መልካም። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ራስህን አስተዋውቅልን።
እኔ ዮናስ ከበደ እባላለሁ። ነዋሪነቴ በአትላንታ ነው። ጥላሁን አልበርትን ያገኘሁት እዚህ Herbal Coffee እዛ አንድ ቀን ሻይ ስንጠጣ ስለ እሱ ታሪክ ነገሩኝና እኔም ደግሞ ወንድሜ የጠፋብኝ አለ እና የዛ እንትኑ ስለተሰማኝ፣ ያንን feeling ስለማውቀው፣ ስሜት ስለማውቀው ላግዘው ብዬ ነው እንትን ያልኩት። እሱ ያው አሁን adopt ተደርጎ ኔዘርላንድ ሆላንድ ነው ያለው። በ1979 በኢትዮጵያ አቆጣጠር ማለት ነው። የልጅነት ፓስፖርቱ ነው እንትን ተብሎ adopt ተደርጎ ሲወሰድ እና እናቱ ከነገረችው ታሪክ እንግዲህ እናቱ ማለት አሁን አሳዳጊ እናቱ ኔዘርላንድ ያለችው በ1979 ዓመተ ምህረት የእሱ ወላጅ እናቱ በሰው ቤት ተቀጥራ ትሰራ ነበረ። ያኔ ወልዳ እዛ ሰዎቹ ቤት ትታው ትሄዳለች። በዛ ጊዜ ነው እነዛ ሰዎች ወደ ኪዳነ ምሕረት ህፃናት ማሳደጊያ ቀበና ሰጡት። እነሱ ደግሞ አሳዳጊ እናቱ አሁን ያለችው ለእሷ ተሰጥቶ ነው። ከዛ ሌላ የሚያውቀው ነገር የለም። ይህም እናቱ ከነገረችው ታሪክ ነው።
አሰሪዎቹ ስማቸው ይኖር ይሆን? የመኖሪያ አድራሻቸውስ? እናቱ ትሰራበታለች የተባለበት ቤት?
አዎ፣ እሱን do you know the names of where your mom used to work? No. አዎ፣ አይታወቅም። አዎ፣ ቅድምም ጠይቄው ነበር። ምናልባት እነሱ እንኳ ከታወቁ ተብሎ የእነሱም አድራሻም ስምም የለም። ነገር ግን adopt ሲደረጉ እሱና አንድ ሌላ ህፃን ዮናታን የሚባል ከክበበ ፀሐይ ነው ደግሞ ያኛው ፋይል ያለው ዮናታን የሚባለው። ግን እዚህ ላይ ሁለቱ ከዛ adopt እንዲደረጉ ተብሎ ትንሽ የተምታታ ነው ታሪኩ። አንዱ ላይ ከወረዳ 13።
የት አካባቢ ማለት ነው? ወረዳ 13?
ቀበና።
ቀበና።
አዎ፣ ቀበና እና ቀበሌ 16 ይላል። አንደኛው ደብዳቤ ላይ ደግሞ ወረዳ 13፣ I mean ከፍቴ 13 ቀበሌ 16 ይላል። 11 እና 16። እንደገና ሌላው ደብዳቤ ከሰራተኛና ማህበራዊ ጉዳይ ከክበበ ፀሐይ ዮናታን እና ጥላሁን የሚባሉ ልጆች adopt እንዲደረጉ ጉዲፈቻ እንዲሰጡ ፈቅደናል የሚል ደብዳቤ አለና ትንሽ mix up አለ። ግን እሱም ቢሆን ከፍቴ 13 ቀበሌ 11 አካባቢ ይመስለኛል እናቱ ትሰራበት የነበረችው ቤት።
ጥላሁን ግን ከቀበና ኪዳነ ምሕረት የህፃናት ማሳደጊያ ነው የተወሰደው። እዛ ነው የተሰጠው መጀመሪያ።
እናቱ የምትለው እንደዛ ነው፣ አሳዳጊ እናቱ የነገረችው። But the paper shows something else, right? Your mom told you you were taken from ኪዳነ ምሕረት.
Yes.
But the paper does say from ክበበ ፀሐይ.
In the paper of my file is nothing, but I find this ከፍተኛ 13 ቀበሌ 16. I find the women and children's affair. I find this information, but it was not in my file.
እናቱ የነገረችው ከኪዳነ ምሕረት ነው። ኪዳነ ምሕረትም ከፍቴ 13 ውስጥ ነው በነገራችን ላይ፣ ከፍቴ 13 ቀበሌ 11። ስለዚህ በዛ ሊሆን ይችላል። የሴቶችና ህፃናት እዛ ሄዶ ያገኘው document ደግሞ ከዚሁ ከከፍቴ 13 ቀበሌ 11 ነው የሚለው። ስለዚህ ኪዳነ ምሕረት ማለት ነው።
ነው ማለት ነው። ቤተሰብህን ፍለጋ፣ የተፈጥሮ ወላጆችህን ፍለጋ መቼ ጀመርክ? መቼ አወክ?
I was searching a long time ago when I was younger. I was always searching inside of me. So I had always the search, but I don't have the financial option or the possibilities to go here.
ያው እንግዲህ እሱ ከልጅነቱ ጀምሮ ይሄ በውስጡ ያለ ነገር ነው እንደሚናገረው። ግን 15 16 ዓመት ሲሆነው በደንብ መፈለግን ፈለገ በውስጡ። የዛሬ ዓመት እድሉን ስላገኘ ወደዚህ ለመምጣት ባህሉንም ምኑንም ለማወቅ በሚል የዛሬ ዓመት መጣ እና እግዚአብሔር ሰዎች አዘጋጀልኝ እና በየጊዜው አዳዲስ ግኝቶችን እያገኘ አሁን እንደዚህ እንደ ደብዳቤው ሰዎች ከሚነግሩት ከሚሄድባቸው ከሰራተኛና ማህበራዊ ጉዳይ፣ ከሴቶችና ህፃናት፣ ከፍርድ ቤት ከሚያገኛቸው እንትኖች ተስፋ እየሰጡት እየመጡ እዚህ ላይ ደርሷል እንጂ በውስጡ ሁል ጊዜ ያው ማንነቱን ለማወቅ፣ ከየት እንደመጣ ለማወቅ ሁል ጊዜ ፍላጎቱና ፍለጋው ነበር በልቡ።
Last year I started and the ball is rolling, and every time I get new clues, new step forward for searching, and this is one of the steps that I have to take to find my family.
ከአንድ ዓመት በፊት ነው ለፍለጋው አንድ ብለህ ወደ ኢትዮጵያ የመጣኸውና በመጀመሪያ የት አረፍክ? የተወለድክባት አገርን ኢትዮጵያን ስትረግጥ ምን ተሰማህ?
The first time that I came here, it feels amazing when the gates are
ቦሌ አየር መንገድ ስገባ የተሰማኝ ነገር በጣም ድንቅ ነበር። ሰውን ሳየው፣ እኔን የሚመስሉ ሰዎች ሳይ፣ አየሩን፣ ከዛም ከመጣ በኋላ ምግቡን፣ ሙዚቃውን፣ አገሩን ሳየው እቤቴ የመጣሁ ሆኖ ነው የተሰማኝ። ሁሉን ነገር ሳይ የተሰማኝ ስሜት ይሄ ነው ነው የሚላለው።
You know you're on the right place at the right time. And the food, the people, the music, everything, the smell in the morning. It's like homecoming.
አንተን የሚመሳስሉ በቀለም በመልክ ተመሳሳይ የሆኑ ብዙ ኢትዮጵያውያን አሉ። ምክንያቱም አንተም ኢትዮጵያዊ ስለሆንክ ተደናግረህ ወይ እነሱ ደግሞ ግር ብሏቸው እከሌ ያሉ ካለህ በስም የጠሩህ ተመሳስሎባቸው?
Not mistakenly. No, yes. They try to talk አማርኛ. They recognize me. They say ሰላም ሰላም, እንዴት ነህ, ደህና ነህ?
አዎ፣ ሰዎች ባዩኝ ጊዜ በደንብ አውቀውኛል። ኢትዮጵያዊ በመሆኔ ሰላምታ ያቀርቡልኝ ነበር። በጣም ደስተኞች ነበሩ። ሰላም ይሉኛል። የራይድ ሹፌሮቹም በየሄድኩበት ሁሉና በጣም ተቀባይነትን ስላገኘሁ በጣም ደስተኛ ነኝ።
When you explain what you're doing and where you come from, they are very warm and welcome. Yeah, it feels big family.
በፍለጋህ መካከል ምን አገኘህ? ምን አይነት ሙከራዎችን አደረግክ? ውጤቱስ ምን ሆነ?
I found a lot of questions. I found a lot of answers. I found a lot of questions about my own.
በፍለጋዬ ብዙ ጥያቄዎችን ብዙ መልሶችንም አግኝቻለሁ። የተለያዩ ቦታዎችን አግኝቻለሁ። እንደ እህቴም የሆነች ልጅ አግኝቼ ግን በዲኤንኤ ምርመራው የማንገናኝ መሆኑን ተምሬያለሁ። ግን still እሷም እህቴ ነች፣ አሁንም እህቴ ነች። በዚህ በፍለጋዬ ደግሞ ብዙ opportunity ዎችን አጋጣሚዎችን አግኝቻለሁ። ስለ ሌሎችም adoption ኖች ተምሬያለሁ። ሀገሬም ተመልሼ ብዙ ነገርን ተምሬያለሁ።
Documents. I found beautiful people. I found so much more that I wished for.
ስለ ወላጅ እናትህ የሰማኸው በሰው ቤት ተቀጥራ ስትሰራ እንደወለደችህና አሰሪዎቿ ቤት አስቀምጣህ እንደሄደች ነውና ይሄ ከተነገረህ በኋላ ምንድን ነው የሚሰማህ?
The feeling is that I have the opportunity, the financial possibilities to search, and probably my mother doesn't, even if she wants to, she cannot find.
እግዚአብሔር በሰጠኝ እንትን ነው የሚለው ያው opportunity በገንዘብም አቅሙ ስለነበረኝና ፍላጎቱም ስለነበረኝ እናቴ ግን ያን አይነት አቅም አይኖራትም። ስለዚህ እኔንም ፍለጋ ልትመጣ አትችልም በሚል እሷን ለመፈለግ ነው የተነሳሳሁትና ጥንካሬ ይሰጠኝ ነበር እሷን ለመፈለግ። ሰዎችም የሚያገኙኝ ሰዎች በሚሰጡኝ ፍቅር ጥንካሬና ብርታትን እያገኘሁ እዚህ ደርሻለሁ ነው።
And there is a way to go there and to find your family. And when you talk to people, they give you, with their love, they give you strength to hold on with all the stories, with all access, with everything, with new steps are coming and give you more strength to search and to find, even if it sometimes look impossible.
ወላጅ እናትህ አንተን ጥላ በመሄዷ ተሰምቷት ሊሆን ይችላል። ይህንን ፕሮግራም የማየት እድል ቢኖራት ምን ታስተላልፍላታለህ? ምን ልትላት ትፈልጋለህ?
I can't explain.
ማስረዳት አልችልም።
ስሜቱ ከባድ ሊሆን እንደሚችል እንረዳለን። ያው ግን ልጇ እየፈለጋት እንደሆነ እንድታውቀው ነው። አሁን እሷ ካለየችው ሰዎች ለይተው ልጅሽ ሊሉ አይችሉም። የአሰሪዎቿንም ቤት ስለማይታወቅ ያለው መረጃ እንግዲህ እሷ በነበረችበት በምን አይነት ችግር ውስጥ በምን አይነት ስቃይ ውስጥ እንዳለፈች አናውቅም። እንዲህ ነው ማለት አንችልም። እናት ከአቅም በላይ ባይሆንባት የአብራኳን ክፋይ ልጇን ጥላ አትሄድም። ምናልባት አሰሪዎቼ ያሳድጉልኛል ብላ ተስፋ አድርጋም ሊሆን ይችላል። ከዓመታት በኋላ ስትመለስ የለም ተብሎ ተነግሯትም ይሆናልና እንዲህ ነው አንልም። ስሜቱ እንደሚረብሽ ይገባናል። በጣም ይቅርታ ስሜትህን ስለረበሽኩ። እና ይሄንን ካየች እናት ልጅሽ እየፈለገሽ ነው የሚለውን ለመግለጽ ነው።
እናቴ ሁልጊዜ በልቤና በአእምሮዬ ነው ያለሽው። አሁን ላይሽ ካልቻልኩ ምናልባት በኋላ።
እንግዲህ ይህን ቪዲዮ የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች በሀገር ውስጥም በውጭም የሚኖሩ ስለዚህ ታሪክ የሰሙ ካሉ፣ እንግዲህ በኢትዮጵያ የቀን አቆጣጠር በ1979 ነው አይደለ? 79 ዓመተ ምህረት ነው። እንግዲህ ይህንን ስናሰላው 37 ዓመት ማለት ነው። ስንት ዓመትህ ነው አሁን?
38.
ስለዚህ ከ38 ዓመት በፊት የሆነ ነውና በቀበና ዙሪያ ቀበና አካባቢ ምናልባትም ከዛም ራቅ ብሎ ሊሆን ይችላል። ይህንን የሚያውቁ ካሉ፣ ያኔ ልጆች ሆነው ይህንን ታሪክ ሰምተው ከሆነ፣ አሁን እንደው የማየት እድል ካላቸው ተስፋ እናደርጋለን እንዲህ ነው ብለው ታሪኩን ይነግሩናል ብለን ተስፋ እናደርጋለን። አንተ ግን በርታ፣ ፍለጋን የመጣኸው እንደ እግዚአብሔር ፍቃድ ይሳካል ብለን እናምናለን። አንተ የምትችለውን እያደረክ ነው፣ አትከፋ ለማለት ነው። ያው የማንነት ጥያቄ ከባድ ነው።
No, I will.
መጋቢት 14 1979 ዓመተ ምህረት።
ወደ ድርጅቱ የገባው?
አዎ፣ ደብዳቤ የተጻፈላቸው።
የምን ያህል እድሜ ነበረው በዛ ሰዓት? የስንት ወር ልጅ ነው ይገልጻል?
የትውልድ ቦታ አዲስ አበባ 1978፣ በፈረንጅ 1986 ዓመተ ምህረት ገና ጨቅላ እያለ ነው። 1 ዓመት ምናምን ይሆነኛል ብሎ ነው የሚያስበው። ፎቶ ላይ በጣም ትንሽ ነው።
ትንሽ ነው።
ወይ ዘጠኝ የወራት፣ አዎ።
የወራት ልጅ ነው የሚመስለው። አዎ፣ የወራት እድሜ ያለው ነው የሚመስለው። አሳዳጊ ቤተሰቦችህ የተፈጥሮ ወላጆቼን ማወቅ ፈልጋለሁ ብለህ ፍለጋ ስትጀምር ከፍቷቸው ይሆን?
No, they are like, they support me. They support me in any way it's possible. So they
በጣም በጣም ነው የደገፉኝ። በጣም የሚያፈቅሩኝ፣ በጣም የሚደግፉኝ።
always loving
ነገር ግን ያው የእናቴን ፍቅር በውስጤ ይጮሃል። አሁን ድረስ ያንን መሙላት አልቻልኩም።
The mother love this part of Ethiopia that's still screaming inside of me.
ምን ተማርክ? በምን ሙያ ላይ ነው ያለኸው?
I did study real estate in the Netherlands, in Rotterdam, real estate. And
ያው ያጠናሁት real estate ነው። ሌላም ደግሞ የሰራተኞች አስቀጣሪ ነገር company ነበረኝ። አሁን ወደፊት ወደ ሌላ አቅጣጫ እየሞከርኩ ነው። በተለይ አሁን እዚህ ኢትዮጵያ ውስጥም መጥቼ አንዳንድ opportunity ማየት እፈልጋለሁ ነው
Other opportunities also in Ethiopia, what's possible.
To give back.
በደንብ በኢትዮጵያ ውስጥ ጥሩ ስራ እንደምትሰራ፣ ያጣኸውን የእናት የቤተሰብ ፍቅር፣ የቤተሰብ ያው ካሳዳጊዎች አግኝተሃል፣ ግን ደግሞ የእናትህን ፍቅር እንደምታገኝ ተስፋ እናደርጋለን። መልካም እድል።
Thank you. አመሰግናለሁ።
ከፍለጋው ጋር ተያይዞ እንዲታወቅልህ የምትፈልገው፣ ለፍለጋው መሰረታዊ ናቸው የምትላቸው፣ ማስተላለፍ የምትፈልገው ነገር ካለ?
To get to a result, you must combine, to connect with each other. You must combine. We must help our brothers and sisters who are searching.
ሁላችንም በአንድ ላይ መተጋገዝ፣ አንድ ላይ መሆን አለብን ውጤት ለማምጣት። ኢትዮጵያውያኖች ነን። ብዙ ኢትዮጵያውያኖች አሉ ደግሞ እንደዚህ የሚፈልጉና መረዳዳት አለብን ወደፊቱ ብሩህ እንዲሆንልን።
Still this missing piece that somebody is looking for in his search. Yeah, we must help each other, all of us, and then the future will be bright.
መልካም ነው። ምናልባት አንዳች መረጃ ቢገኝ አድራሻ የማንን እናስቀምጥ? አሁን ቀደም ሲል አንተም ስትነግረን አንድ ቡና መጠጫ ውስጥ ወይም ቡና እየጠጣችሁ ነው ያገኘኸው። አንተም የራስህ ቁስል ስላለህ፣ ወንድምህን ስላጣ የዛ ስሜት ተሰምቶህ ነው በጣም የእሱን ስሜት የተጋራኸውና ብዙ በፍለጋ የት ይሆን የሚሉ ብዙ ናቸው። አንዱ የሚያውቀውን ለሌላው ቢያጋራ፣ ማህበራዊ ሚዲያው ደግሞ ለዚህ አጋዥ ሆኗል። የተጠፋፉ ቤተሰቦችን በማገናኘትና አጠቃላይ ያንተንም ስሜት ገልጸህ የማንን አድራሻ እናስቀምጥ የሚለውን።
መልካም። ያው በመጀመሪያ እንግዲህ እናንተም ፈቃደኞች ሆናችሁ እንዲህ አይነቱን ነገር የሰዎችን ቁስል ተሰምቷችሁ የጠፉ ሰዎችን፣ የጠፋ ሰው ሲባል ያው የአካልሽ ግማሽ ነው። በልብሽ ውስጥ ቀዳዳ ይተዋል። ትልቅም ይሁን ትንሽም ይሁን በልብሽ ውስጥ ቀዳዳ ይተዋል። ስለዚህ ይህንን ነገር አድርጋችሁ ስለምታደርጉ እግዚአብሔር ባርካችሁ። ይሄም ልጅ ደግሞ ያው በጣም ንጹሕ ልብ ያለው ልጅ ነው። ሰው በጣም ይወዳል፣ ሰውን በጣም ያምናል። ይህንን ለማድረግ እዛ አግኝቸው ሲነግሩኝ በጣም ነው ያዘንኩት። ያው ቅድም እንደነገርኩሽ እኔም ወንድሜ ጠፍቶ ቀርቷል። መንገድ ላይ ሰው ባየው ቁጥር ትንሽ እሱን የሚመስል፣ ያው አሁን እድሜው ትልቅ ነው እንግዲህ፣ ግን ልቤ ይደነግጣል። እነሱ ደግሞ የወለዷቸውን እናቶች ሲያጡ በጣም ከባድ ነገር ነው እና ይህንን መልእክት ሰምተው ሊያግዙት የሚችሉ፣ ቅድም የሳትኩት ከተናገረው ነገር ላይ ትንሽም information ብትሆን ያችን በመሀል የጎደለች ነገር ልትሞላ ስለምትችል በዚህ አጋጣሚ ይህንን ያዩ ሰዎች በእኔም ስልክ ቁጥሬን መናገር እችላለሁ። በ0912 14 55 39።
አሁን ምን ያህል ጊዜ ትቆያለህ ኢትዮጵያ?
I stay now for 2 days.
ያው 2 ቀን ነው ከአሁን ወዲያ የሚቆየው። ሐሙስ እንደ እግዚአብሔር ፈቃድ ተመልሶ ይሄዳል። ለዚሁ ብሎ ነው የመጣው።
I will be back if God wants.
ምን ያህል ጊዜ ቆየህ መተህ አሁን በፍለጋው?
I stay for one week for my search.
አንድ ሳምንት ነው እንትን ያለው። ግንቦት አጋማሽ ላይ ተመልሶ ይመጣል ይህንኑ ፍለጋውን ለመቀጠል።
Maybe this year I was maybe five times, four times here, so I come and go.
ከአንድ ወር በኋላ ማለት ነው።
አዎ፣ አንድ ወር አይቆይም ብዙ።
አዎ፣ ብዙም አይቆይም። እንግዲህ ጥሩ ነገር ታገኛለህ ብዬ አምናለሁኝ። እግዚአብሔር ይርዳን።
አመሰግናለሁ። Thank you.
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።